ቆንጅየዋ የሕግ ተማሪ ለመመረቅ ተቃርባለች። ቤተሰቦቿ ብዙ ጊዜ ሲደውሉ ስልክ አታነሳም። እሷ 24 ሰዓት ቤተ መጽሐፍት ውስጥ ናት። ለተወሰኑ ቀናት ከቤተ መጽሐፍት መሰወሯ ግን ጓደኞቿን አስደንግጧል። ነገሩ ቀላል አልነበረምና ፖሊስም ስጋት ውስጥ ገብቷል። እርግጥ ተመራቂዋ ተማሪ የት ገባች? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩም። የ27 ዓመቷ ሎረን ዩኒቨርሲቲ መግባቷ ብቻ ሳይሆን በማዕረግ ልትመረቅ ጥቂት ቀናቶች ብቻ ቀርተዋታል። ከዚህ ቤተሰብ ዩኒቨርሲቲ የገባችው ብቸኛዋ ልጅ እሷ ናትና ቤተሰቡ በሙሉ በእሷ ኩራት ተሰምቶታል። ብዙ ኪሎ ሜትሮችን ርቃ ዩኒቨርሲቲ የምትገኘው ሎረን ለቤተሰቧ የነበራት ፍቅር ጥልቅ ነበርና በተገኘው አጋጣሚ ቤተሰቧን እየተመላለሰች ትጠይቃለች፣ ትደውላለች። በምትማርበት ዩኒቨርሲቲ አቅራቢያ አፓርትመንት ተከራይታ የምትኖረው ሎረን ለመመረቅ ጠበቃ ለመሆን የሚፈልጉ ተማሪዎች የሚወስዱት bar exam እየተባለ የሚጠራውን የባር ፈተና መውሰድ ብቻ ይቀራታል። ለመመረቅ ሽር ጉድ የምትለው የጥብቅና ፈቃድ ለማግኘት ከባድ ፈተና ከፊቷ የሚጠብቃት ሎረን ፈተናውን በከፍተኛ ውጤት ለማጠናቀቅ ቤተ መጽሐፍት ውላ ታድራለች። አፓርትመንቷም ገባ ብላ ጥቂት ሰዓታትን ብቻ ታሳልፋለች። ቀልቧ ሁሉ ፈተናው ላይ ሆኖ እንጂ እሷ የሚከታተላት ሰው ያለ ይመስላል። ቤት ያስቀመጠችውን ዕቃ ባስቀመጠችበት ቦታ አለማግኘቷ ግራ ያጋባት እንደነበር አንድ ወቅት ለእህቷ በስልክ አጫውታት እንደነበር እህቷ ታስታውሳለች። ታዋቂዋንና ተወዳጇን ተማሪ በድብቅ ይከታተላት የነበረ ሰው ሊኖር እንደሚችል ፖሊስ ይጠራጠራል። ሎረንን በደንብ ከሚያውቋት ሰዎች መካከል የክፍል ጓደኛዋ ስቴፈን ማክዳንኤል አንዱ ነው። እሷ በጣም መልካም ሴት እንደነበረች ይናገራል። ሎረን ከምትኖርበት አፓርትመንት በቅርብ ርቀት የሚገኘው ስቴፋን ማክዳንኤል አንድ ወቅት የፍቅር ጥያቄ አቅርቦላት ፍቅረኛ እንዳላት ነግረው እንደነበር መርማሪዎች ጓደኞቿን ጠይቀው አረጋግጠዋል። በእርግጥም እሷ ዩኒቨርሲቲ ከመግባቷ በፊት ጀምሮ ፍቅረኛ እንደነበራት እህቷ ትናገራለች። ለፈተና እየተዘጋጀች ስለነበር ቤተሰብ ስልክ ባለመደወሏ፣ የተደወለላትን ስልክም ባለማንሳቷ ብዙ አልተጨነቁም። አብረዋት የሚማሩ ጓደኞቿ ግን ተጨንቀዋል፣ ግራ ተጋብተዋልና መልስ ይፈልጋሉ። በተለይ አንድ ጓደኛዋን ለፖሊስ ሪፖርት ማድረጓን ተከትሎ ፖሊስ ቤቷ ተገኝቶ ነበር። የተሰበረ በርና መስኮት አለመኖሩን የተለየ አጠራጣሪ ነገር ባለመመልከቱ ፖሊስ በቤቷ አካባቢ ብዙ ጊዜ ሳያሳልፍ ነበር የተመለሰው። የእህቷ ስልክ የነበራት አንዲት ጓደኛዋ ወደ ቤት ደውላ ሎረን ጠፋችብን ስትል ነበር ቤተሰብ መደናገጥ የጀመረው። አሁን ሎረን በድንገት ከተሰወረች 4 ቀናት አልፏታል። የክፍል ጓደኞቿ እጅና እግራቸውን አጣጥፎ መቀመጥ አልፈለጉም። ፍለጋ ጀመሩም። ፍለጋው ላይ ከሚገኙ ተማሪዎች መካከል ደግሞ ስቴፋን ማክዳንኤል አንዱ ነው። ደቂቃዎች ባለፉ ቁጥር እህቷ ኪትላን ጭንቀቱ ሊገድላት ነው። ያልደወለችበት ቦታ የለም። ግራ የተጋባችው እህት ኪትላን አንዷ ጓደኛዋ ከአፓርትመንቱ አስተዳዳሪዎች ቁልፍ ተቀብላ ቤቷን ከፍታ እንድትገባና አጠራጣሪ ነገሮች ካለው እንድታይ አደረገች። ከሎረን መኖሪያ ቤት ምንም የተወሰደ ነገር የለም። ከእጅ ቦርሷ ጀምሮ የኮሌጅ መታወቂያ ደብተሯ ሳይቀር ቤቷ ውስጥ ይገኛል። የጨነቀው እንዲሉ ኪትላን በሌላ ከተማ ለሚገኘው የፖሊስ አባል አጎቷ ደውላ ሁኔታው ልታስረዳው ሞከረች። በፍጥነት ጓደኛዋ የሎረን ቤት ቆልፋ እንድትወጣና ወደ 911 እንድትደውል ነገራት። በጥቆማ መሰረት ቤት የደረሰው ፖሊስ የቤቱን ጓዳ ጎድጓዳ፣ የቆሻሻ ማጠራቀሚያ ገንዳዎችን ሳይቀር መፈተሽ ጀመረም። በቅርብ ርቀት በሚገኘው የቆሻሻ ማጠራቀሚያ ገንዳ ውስጥ በአንድ ጥቁር ላስቲክ የተጠቀለለ ነገር የተመለከተው ፖሊስ ላስቲኩን ቀደድ አድርገው ሲመለከት የሰው አስክሬን ሆኖ አገኘው።
የተገኘው የሰው አስክሬን የራስ ቅል አልነበረውም። ፖሊስ የሴቲቱን ማንነት ለማወቅ ተቸግሯል። ወሬ በነፋስ ፍጥነት ይጓዛል። ሎረን በምትኖርበት አፓርትመንት የቆሻሻ ማጠራቀሚያ ገንዳ ውስጥ አስክሬን መገኘቱን ቤተሰቦቿ ባጎታቸው በኩል ሰሙ። ምንም እንኳ እህት ኪትላን የተገኘው አስክሬን የእህቷ ሎረን እንደነበር እርግጠኛ ብትሆንም፣ እናቷ ግን የልጅ አስክሬን ላይሆን ይችላል ብለው ተጠራጥረው እንደነበር ኪትላን ትናገራለች። ከእናት ላይ የተወሰደው የዲኤንኤ ናሙና አስክሬኑ የሎረን እንደሆነ አረጋግጠም። አሁን ፖሊስ ተስፈኛዋ ተመራቂዋን የሕግ ተማሪ ገድሎ ሰውነቷን ቆራርጦ የቆሻሻ ማጠራቀሚያ ገንዳ ውስጥ ማን እንደ ጣላት በፍጥነት ማጣራት ይኖርበታል። ለፖሊስ ምርመራ ነገሮችን በጣም ቀላል ያደረገው በዕለቱ ቆሻሻ የሚሰበስበው መኪና መዘግየቱ ነበር። ቆሻሻ ሰብሳቢው መኪና እንደ ሁልጊዜው በሰዓቱ ደርሶ ቢሆን ኑሮ የተቆራረጠውን የአካል ክፍልና በውስጡ የነበሩ የዲኤንኤ ማስረጃዎች ሊጠፉ ይችሉ ነበር። ከሁሉም ነገር በላይ ግን ለመርማሪዎች በጣም ጠቃሚ የነበረው ስቴፈን ማክዳንኤል ከአንድ የቴሌቪዥን ጣቢያ ጋር የነበረው ቃለ ምልልስ ነበር። እሱ የአስክሬኑን መገኘት ሲሰማ ያሳየው ባህሪ ሁሉንም ያስገረመ ነበር። እሱ በዚህም አላበቃም። ከፖሊስ ጋር በነበረው ቆይታ ራሷን እንድትከላከል ሽጉጤን ሰጥቻት ቢሆን ኖሮ ሲል ተደመጠም። ፖሊስ ያልተለመደ ባህሪ ከሚያሳየው የሕግ ተመራቂ ተማሪ ስቴፈን ማክዳንኤል ላይ ትኩረቱን አድርጎ ምርመራውን ቀጠለም። ጓደኞቹ ለፖሊስ በሰጡት የእምነት ክህደት ቃል መሰረት በተደጋጋሚ ሰውን ገድሎ እንዴት ማምለጥ እንደሚችል ጥያቄ ይጠይቃቸው እንደነበር ተናግረዋል። ፖሊስ በምርመራው በርካታ ማስረጃዎችን አግኝቷል። የቤቷ የበር ቁልፍ አስቀርጾ ይዞ እንደነበር ከማረጋገጡ ባለፈ በመቶዎች የሚቆጠሩ ሚስጥራዊ የግል ፎቶዎቿን በፍላሽ ይዞ ተገኝቷል። አፓርትመንቱ ሲፈተሽ ደግሞ በእሷ እንደተለከፈ የሚያሳይ ማስረጃ ተገኝቷል። የሟች ሎረን ፓንት። በጣም አስገራሚው ነገር ደግሞ የቤቷን በር ቁልፍ አስቀርጾ የያዘው ወጣት እሷ በሌለችበት ሰዓት ሰተት ብሎ ገብቶ ቤቷ ውስጥ ስውር ካሜራ ገጥሞ እያንዳንዷን እንቅስቃሴዋን ይቆጣጠር እንደነበር መታወቁ ነው። የሎረን አስክሬን በተገኘበት ዕለት በዝርፊያ ሙከራ በቁጥጥር ስር የዋለው ስቴፈን ማክዳንኤል ከግድያዋ ጋር በተያያዘ ምርመራ ተደረገበት። ለሚጠየቀው ጥያቄ ሁሉ ግን ምላሹ አላውቅም የሚል ነበር። በርካታ ማስረጃዎችን ያሰባሰበው ፖሊስ ከዓመታት በኋላ ክሱን አደራጅቶ ፍርድ ቤት ቀረበም። ሎረንን አልገደልኩም ብሎ ክዶ ሲከራከር የኖረው ስቴፈን በመጨረሻ የሞት ቅጣት እንደሚጠብቀው ሲረዳ ኃጢአቱን ለመናዘዝ ተስማማ። ሎረን በተገደለችበት ዕለት ሌሊት 10 ሰዓት ተኩል ነበር በእጁ በሚገኘው ቁልፍ አማካኝነት በሯን ከፍቶ ሰተት ብሎ የገባው። እንቅልፍ ላይ የነበረችው ሎረን ዘሎ ሲከመርባት ከእንቅልፏ ነቃች። ምንም እንኳ ስቴፈን የፊት መሸፈኛ ማስክ አድርጎ የነበረ ቢሆንም ሎረን ለይታው ነበርና ስሙን እየጠራች እንዲተዋት ለምናው ነበር። ነገር ግን ስቴፈን የሎረንን ልመና መስማት አልፈለገም። አንቄ ገደልኳት ሲል ይናገራል። የአካል ክፍሎቿን የቆራረጠበት የኤሌክትሪክ መጋዝ የሟች ሎረን ዲኤንኤ ይዞ በቤቱ ውስጥ መገኘቱ ስቴፈን የማያስተባብለው ሀቅ ነበር። የአካል ክፍሎቿን የተለያዩ ቦታዎች ላይ መጣላቸውን ተከትለው ቤተሰብ ሙሉ አካል አግኝቶ መቅበር አለመቻሉ አሁንም ድረስ እንቅልፍ የነሳቸው ጉዳይ ነው። በተለይ ወላጆቻችን እርማቸውን ማውጣት ይፈልጋሉ ትላለች እህቷ ኬትላን። በመጨረሻም የሕግ ተመራቂው ስቴፈን በሕግ ተማሪዋ ሎረን ግድያ ጥፋተኛ ሆኖ በመገኘቱ በዕድሜ ልክ እስራት እንዲቀጣ ተወሰነ። ሰላም።